አንተ ለሀገር ምን እየሰራ ነው?
መች አደግኩ?
እንዴት?
አንተን ነበር መላክ። እኔ ወንድም አይደለሁ? አንተ የምታስበውን ነገር ለእኔ ካላሰብ የኛ አይደለም ነብዩ ሰለላሁ ዐለይሂ ወሰለም ብለዋል። አንተ ግን ያቺ መኪና የምነዳውን ያቺ እንደሱ አይነት ሹፌር ቀጥረህልኝ በእናትህ የሚሄድበት ቦታ የምመላለስበት ቦታ ብታመቻች ደስ ይለኛል።
What's up ውድ የዩቲዩብ ቤተሰቦች፣ ዛሬ ደግሞ ፈታ ዘና ባሉ የዩቲዩብ ቪዲዮዎች ይዤላችሁ ቀረብ ብያለሁ። ሳምንቱ እንዴት አለፈ? ሳምንቱ እንዴት ነበረ? ዛሬ ላይ ደግሞ አሪፍ አሪፍ ቪዲዮዎችን ይዤላችሁ ቀረብ ብያለሁ። ይህ ተስቲቲዩብ ነው። እኔ subscribe ያላረገ መጀመሪያ subscribe ማድረግ እንዳይረሳ፣ ቪዲዮን ደግሞ like በማድረግ ለወዳጅ ዘመዶቻችሁ share እንደምታደርጉ እርግጠኛ ነኝ።
Kill the king upon his throne, I'm ready for their stones.
ቪዲዮ ቤተሰቦች።
ወይኔ እኔ ፍቅር በቃ ይሄን ሰሞን በጣም ታምሜያለሁ፣ ልሞትብሽ ነው መሰለኝ።
ወይ አንተማ እንዳትሞትብኝ።
ወይኔ ይሄን ያህል ትወጂኛለሽ ማለት ነው ታድዬ።
OMG፣ ኧረ እኔ ልቅሶ ምናምን ስለምፈራ ነው።
ምንም ማድረግ አይቻልም። በቃ እንግዲህ በገዛ ምላስ ስድብን ተከናንበሃል።
ስሚኝማ የኔ ፍቅር፣ እስቲ በእናትሽ አይምሮሽን ክፈቺልኝ ልግባ።
ሂድ፣ ልብሽን ክፈቺ ልብሽ ውስጥ ልግባ ነው የሚባለው።
አውቃለሁ እኮ እኔ አይምሮሽ ባዶ ስለሆነ እዛ ይመችሻል።
አንተ እጄ ዝንብ ማረፊያዋን ነው የምፈልገው አሉ።
ማዕረ ሲንጃለዳ ምን እንዳስነካሽኝ እንጃ፣ በጣም ነው የወደድኩሽ።
ኧረ ግጥም ና ና ና ና ግባ ና።
ለቪዲዮ ነው።
የምሰራው አጥቼ የለ እንዴ እኔ። ሂድ ግባ እዛ ጋር። ቅድም ያልካትን ነው እሺ የምትደግማት።
ፍቅሬን እኮ ነው የገለጽኩላት።
ሰውዬ በለው።
እሺ እኔ ምን ቸገረኝ? ማዕረ ሲንጃለዳ ምን እንዳስነካሽኝ እንጃ።
እሱ ጋር እሺ ዝም ብለህ ስማ።
ያሳዝናል። ቲክቶከሮቻችን እንዳለ ዘፈን ወጡ። የኢትዮጵያ የዘፈን ኢንዱስትሪ መቀለጃ ሆነ። Just like ቲክቶክ። ምንም ማድረግ አይቻልም ወገን።
አዳሜ ጉድሽን ነው የማወጣው።
እንግዲህ መምከራችን መቼም አይቀርም። አረ ሰዎች ወገን፣ አረ ወገን ወደ ራሳችሁ ተመለሱ እንዴ! ለምን?
የመጣሁት ከደንባጫ ዞን ቡርቃ ወረዳ ይርጋ ቀንጨሌ ቀበሌ ሲሆን የማቀርብላችሁም ግጥም ነው። መኪና አለኝ ስልሽ እንዴት ተደሰትሽ? የሰፏቸውን ልብሶች ብታይ እንደው ምን ሊወጥሽ። ስጠጣ ውዬ እየጨለጥኩኝ ጋ ጅብ አይነካም አሉ የሰካራም ስጋ። አንቺ ቆንጅዬ ነሽ በዛ ላይ ጫት ቃሚ፣ ሁሉን ታዩና ከኔ ጋር ተስማሚ። ትዝታሽ ዘወትር ወደ እኔ እየመጣ ንገሪው አንድ ቀን እግሩን እንደሚያጣ። መቀሌ ብመጣ ናፍቀሽኝ ልስምሽ፣ በሚሳኤል ሳተኝ ኮስታራው ወንድምሽ። አመሰግናለሁ። በቃ scroll አድርጉ አለቀ።
አቦ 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 ጸዳዴ ቪዲዮ የሚሰሩ ሰዎች በዝተዋል። ወገን ወገን እንዲህ አቦ ይመች brother። አድዋ ላይ ትንሽ ማለት የአድዋ አከባበር ላይ ትንሽ አላስፈላጊ የሆኑ ነገሮች ነበሩ። የማይጠበቁ መደረግ የሌለባቸው ነገሮች ተደርገዋል። ህዝቡ በቃ ምን ልበላችሁ ለመናገር ትንሽ ይከብዳል። ህዝቡ እዛ ጋ የሀገር ፍቅርን ለማሳየት ነው የወጣው። ሌላ ተልእኮ ይዞ የወጣ ህዝብ አልነበረም። ግን እንደምታዩት እስቲ እናየዋለን የደረሰባቸውን።
አረ ጾመኛ ነው ተወት። አረ ማርያምን እንዴ ውሃ ጠጡት።
መድኃኒዓለም አባት።
አሉ አሉ እንትን እንዳለ ህጻናቶቹ አንድ የሰረፈ
ብትሆኑ ፖሊሱን ብትሆኑ ህዝብ ነው እና ማለት ችግር የለውም። ያው ፈራጅ በላይ በሰማይ ያለው ነው። ግን እንተሳሰብ። እኚህ ህጻናት ላይ ወጣት ላይ እንደዚህ አይነት ነገር ጭስ ቦምብ ብዙም ደስ አይልም። ብቻ ሀገራችንን ፈጣሪ ወደ ነበረችበት ይመልስልን፣ ሰላሟ ይምጣ ነው የምለው።
አንተ ለሀገር ምን እየሰራ ነው?
መች አደግኩ?
እንዴት?
አንተን ነበር መላክ።
ብዙ ጊዜ ምንድን ነው የምትደልለው የምትሸጠው በድለላ?
አንዳንዴ የገባ የወጣ እቀበላለሁ።
ምንድን ነው የገባ የወጣ?
ገበያው ሲገባ ማለት የኔ ነው በቃ።
መኪና ጭኖ ከገባ?
አዎ አባ፣ የወጣ የገባ ካልተቀበልኩ ምኑ ኖርኩኝ?
ትልቅ ሆኖ ግቢ ያለው ቤት አሁን አዶላ ላይ እስከ ስንት ይሸጣል?
እስከ 15 ሚሊዮን።
ምን እስከ 15 ሚሊዮን አልተወደደም?
ልቀንስልህ?
እሺ። አሃ፣ አየር ይዘህ ነው ለካ። ትልቅ ሰዎች ከሚደልሉትና አንተ ከምትደልላቸው የማንን ነው የሚያምኑት?
የኔን ነው አባ። እንዴ እኔ አለሁ አንዴ።
የአንተን?
እና አባ አታይም እንዴ?
ለምን?
እንዳትደነግጥ።
እኔ አሁን አንተን በምን አምናለሁ?
አካሄዳለሁ። እሱ ይፈትንሃል አውቆ።
በምን?
አንዱ ባለመኪና ነበረ።
እሺ።
ስራ ሰራው።
እሺ።
ታክሲ ስልክ አወጣ። እንዲህ ሲያደርግ ብር ወደቀበት ብዙ ብር። አውቆ ያለ መሰለኝ እንዳይቶ እኔም ነቃውና ስልክ ሲያናገር ብር ወድቆብሃል አልኩት። ከዛ እኔ ይሄ ልጅ አምነዋለሁ ጎበዝ ነው ምናምን አለኝ። ከዛ እኔም ደስ አለኝ።
እና አንተ አሁን ውጪ ሸቅለ ምናምን ብር ስታገኝ ለእናትህ ብር አስጣትም?
ጤፍ የሚገዛው አንተ ነህ?
እናንተ ቤት ጤፍ የምትገዛው አንተ ነህ?
አዎ ጤፍ ገዛለሁ።
ስንት ገባ ጤፍ?
አንዱ ጣሳ 45 ብር።
ብራቮ።
ያው እንግዲህ አዲስ ፈላ መጥቷል። ድንቅ ልጆች ላይ የማሱድን ሪከርድ ሊሰባበረው ነው ይላል። እንዴ እንግዲህ በሰፋ ባለ ቪዲዮ እመጣላችኋለሁ። Like ማድረግ ደግሞ እንዳትረሱ፣ ቪዲዮ like እያደረጋችሁ እሺ። ቀልዱን ብቻ ውሰዱ አደራ።
እንዴት ነህ ሴጣን? የጠፉትን ፍየሎች ይዤ መጣሁ። የምን ፍየል ነው ማን? እንዴ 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 ባባ አንተ እዚያ አይገቡም አይገቡም። እንደ ኢትዮጵያን እኮ ናቸው። ፍየል ይዤ ልመጡ ይላል። ፍየል ባባ እንዴ ኢትዮጵያን እኔ አላስገባም። ይኸውልህ እንዴ ምን ስልጣኔን አስወስዷ ምንድን ነው?
ተረጋጋ ሴጣን
ተረጋጋ። ይኸውልህ አጎትህ ነው እሺ የሚረጋጋ። እንዴ በስልጣንማ ቀልድ የለም እንዴ እሱ ፍየል ይዤ ልመጡ ይላል። ይዘው ይሂድ ብላቸው ባግም አልቻልኩም። ምን አይደለም ፍየል
ይህም ብላ ብራቮ ይመቸው። ግን እኔ በተረዳው መንገድ ትንሽ ከበድ ብሎኛል። ብቻ በቀልድ አላየሁትም። የጠፉትን ፍየሎች አረ ህዝቤ ፖለቲካ ውስጥ ገብተናል እንዴ ወገን።
Hello አቢ።
አቤት ባባዬ።
አረበኛ ቋንቋ መናገር እችላለሁ እኮ።
ኧረ ላሽ፣ እስኪ አንዱን ንገረኝ ታዲያ።
አላ እምቢሲቱ።
አረ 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 ቋንቋ፣ አረ ቋንቋ አለ ኤምቢሲቱ ደስ ይላል። ወገን ተረጋጋ። ያው ሴቶቻችን የሚሰሯቸው ቪዲዮዎች sound ኣቸው በጣም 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 ከሚባለው more በጣም የሚገራርም sound ሲሆን የሚጠቀሙት ልብስ ግን I swear to God የሆነ ለሚያየው ሰው ራሱ በጣም ዘግናኝ ዘግናኝ የሆነ ነገር ነው። ወገን ወደ ራሳችን እንመለስ። ጊዜው የከፋ ነው።
ጠረጴዛን የሚያክል ነገር የሚበላ ዳቦ ብሉ ተብሎ ተሰጠን። እግዚአብሔር ሆይ ከጉድ አውጣኝ። ከዛ ሁሉ ተማሪ አልፌ መጥቼ እ? ይሄንን ነው የምበላው። እሺ ምን ልዘፍዝፈው፣ ልቀቅለው፣ ምን ላድርገው?
አረ የካምፓስ ዳቦ፣ አረ የካምፓስ ዳቦ።
በስመ አብ፣ በቃ እኔ አላምንሽም። ከማን ጋር ነው ያደርሽው?
በእናትህ አትጨቃጨቀኝ።
ምንድን ነው አትጨቃጨቀኝ? ከማን ጋር ነው ያደርሽው?
ከእህቴ ጋር።
ከእህቴ ጋር? እህትሽ ከእኔ ጋር እንዳደረችው።
አረ ውርደት፣ አረ ውርደት፣ አረ ውርደት፣ አረ ወገን። ከእህቷ ጋር ነው እሱ ያደረው። እሷ ከማን ጋር ነው ያደረችው? መቼም እንግዲህ ከወንድሙ ጋር መሆን አለበት።
That one there was a violation. Personally, I wouldn't have it.
ስማኝማ፣ አንተ እያሳመምከኝ። ኧረ በማርያም።
ቀለምጥሪ ድሮ ትዝ ይለኛል። የሆነ ነገር ተመሳሳይ ቃል ምናምን ስታወራ ቀለምጥሪ ምናምን ብሎ ኮንጠት አድርጋ ይዙ ነበረ።
እያሳመምከኝ ነው። ቀይ
የታች ከሚጥሚጣና በርበሬ።
ሚጥሚጣ።
ነው ተሳሳትሽ።
መቼም ይሄ game ቅጣቱ የመጣው 23 መሆን አለበት። አዲሱ ነው እንዴ? እኔ በድሮ ማውቀው ብቻ ነበረ። አሁን ቆለፋት እኮ።
አላመንኩኝም። 10 ሰከንድ አካባቢ stuck ነው ያደረግኩት።
መሱድ እና መንሱር ጀማል ተገናኙ ይላል። ቤተሰብ ክፍል 1 ነው። ክፍል 2፣ ክፍል 3 ደግሞ በቀጣይ ቪዲዮዎች ይዤላችሁ እመጣለሁ። Like ማድረግ እንዳትረሱ፣ like subscribe እያደረጋችሁ።
በጣም ነው የጓጓሁት አንተን ለማግኘት በእውነት።
አንድ ነገር እላለሁ።
እሺ።
አንተ እኔ ወንድም አይደለሁ? አንተ የምታስበውን ነገር ለእኔ ካላሰብ የኛ አይደለም ነብዩ ሰለላሁ ዐለይሂ ወሰለም ብለዋል። አንተ ግን ያቺ መኪና የምነዳውን ያቺ እንደሱ አይነት ሹፌር ቀጥረህልኝ በእናትህ የሚሄድበት ቦታ የምመላለስበት ቦታ ብታመቻች ደስ ይለኛል።
አዎ ምንም ችግር የለውም። ግን ምን እናደርጋለን መሰል፣ አሁን አንደኛ አንተ መንዳት አትችልም።
እኔ እኮ አይደለም የምነዳው።
ሹፌር መቅጠር አለብኝ ማለት ነው።
አዎ እንደዛ።
ችግር የለም። አሁን ፕሮግራም ሲኖር፣ አንዳንድ ቦታ መሄድ ስትፈልግ፣ interview ምናምን ሲኖር ትደውልልኝና ወዲያው በሹፌር እልክልሃለሁ። ግን ትልቅ ሰው ደግሞ ስትሆን እድሜ ደግሞ ሲደርስ እንደሱ አይነት brand እገዛልሃለሁ ኢንሻአላህ።
ነዳለሁ ለብቻዬ። አሁን እኮ ሹፌር ቅጠርልኝ ነው ያልኩህ።
Of course አሁን ሹፌር የምቀጥርልህ ፕሮግራም ሲኖር እልክልሃለሁ የምትፈልግበት። ግን ትልቅ ሰው ደግሞ ስትሆን አንተም በዛ ሰዓት የራስህ መኪና ይኖርሃል። ካልሆነ ግን እኔ ደግሞ የተሻለ ነገር አደርግልሃለሁ ማለት ነው። እሺ፣ ይሄ እስልምና ይህንን ነው የሚያዘው።
የዛሬ ቪዲዮቻችን ደግሞ ይህን ይመስሉ ነበረ። ሳምንት በአዲስ ቪዲዮ እስክንገናኝ ቪዲዮን like ማድረግ እንዳትረሱ፣ ለወዳጅ ዘመዶቻችሁ ደግሞ share በማድረግ ይህን ፈታ ዘና ያለ ቤተሰብ እንዲቀላቀሉ እንደምታደርጓቸው እርግጠኛ ነኝ። ይህ ተሲቲዩብ ነው። ሁላችሁም subscribe ማድረግ እንዳትረሱ። የመቻችሁ ቤተሰቦች።